ዛሬ እዚህ የተሰባሰብነው በ2015 ዓ.ም የ12ኛ ክፍል ፈተና ወስደው የላቀ ውጤት በማስመዝገብ ከራሳቸው አልፈው ወላጆቻቸውን፣ መምህሮቻቸውን፣ ትምህርት ቤታቸውን፣ ክልላቸውንና ሀገራቸውን ያኮሩ ጀግና ተማሪዎቻችን እንዲሁም ያስፈተኗቸው ተማሪዎች 100% ያሳለፉ ትምህርት ቤቶችን ለመሸለምና ለማበረታታት ታስቦ ነው። በ2015 የትምህርት ዘመን በሀገር ደረጃ የ12ኛ ክፍል የማሳለፍ ምጣኔ 3.2% ሲሆን በክልላችን ደግሞ 210,323 ተማሪዎች ውስጥ 8434 ተማሪዎችን በማሳለፍ ምጣኔው 4.01 ነው። ከነዚህ ውስጥ በተፈጥሮ ሳይንስ ወንድ 44፣ ሴት 11፣ በድምሩ 54 ተማሪዎች 600 እና በላይ ያመጡ ሲሆኑ በማህበራዊ ሳይንስ ደግሞ ወንድ 5፣ ሴት 1፣ በድምሩ 6 ተማሪዎች 500 እና ከዚያ በላይ ያስመዘገቡ ናቸው። በክልል ደረጃ የተመዘገበው ከፍተኛ ውጤት ሲታይ 646 በተፈጥሮ ሳይንስ ከደሴ ልዩ አዳሪ ትምህርት ቤት እና በማህበራዊ ሳይንስ ደግሞ 533፣ ይሄ በሀገር አቀፍ የመጀመሪያው ውጤት ነው ሲሆን ይህም ከክቡር ዶክተር ሐዲስ ዓለማየሁ ልዩ አዳሪ ትምህርት ቤት የተመዘገበ ነው። ደሴ አዳሪ ትምህርት ቤት፣ ክቡር ዶክተር ሐዲስ ዓለማየሁ ልዩ አዳሪ ትምህርት ቤት እና የባህር ዳር ዩኒቨርሲቲ ስቲም ትምህርት ቤት ያስፈተኗቸው ተማሪዎች ሙሉ በሙሉ ወይም 100% ያሳለፉ ትምህርት ቤቶች ናቸው። እነዚህ ተማሪዎች ብዙ ችግሮችን ተቋቁመው የተሻለ ውጤት በማምጣታቸው ለሌሎች ተማሪዎች ብርታት እንዲሆኑና ለራሳቸውም ጥንካሬዎቻቸውን የበለጠ አጎልብተው ለተሻለ ስኬት እንዲያልሙ ማነቃቃት በማስፈለጉ ይህ ፕሮግራም ተዘጋጅቷል። በዚህ አጋጣሚ ፈተና በተሰጠበት ወቅት በክልላችን የተከሰተው የጸጥታ ችግርና ሌሎች በርካታ መሰናክሎች ሳይበግሯቸው ያጋጠሟቸውን ነባራዊና ሕሊናዊ ጫናዎች ተቋቁሞ የላቀ ውጤት ያስመዘገቡ ጀግና ተማሪዎች፣ የተማሪ ወላጆች፣ መምህራን፣ ዩኒቨርሲቲዎች፣ የጸጥታ አካላትና ሌሎችም ለፈተና ሂደቱ መሳለጥ አዎንታዊ ሚና ለነበራቸው ባለድርሻ አካላት ሁሉ ያለኝን ታላቅ አክብሮት እገልጻለሁ። ለዚህ ስኬት የበቃነውም በእናንተ ብርቱ ጥረት በመሆኑ እንኳን ደስ አለን፣ እንኳን ደስ አላችሁ ለማለት እወዳለሁ። ዘላቂነት ያለው እድገት የተረጋገጠበትና አስተማማኝ ሰላም የሰፈነበት ሀገር የሚገነባው በተማረ የሰው ኃይል ነው። የተማረ የሰው ኃይል ማለት ደግሞ በእውቀት፣ በአስተሳሰብ፣ በክህሎት የዳበረና የለማ የሰው ሀብት ማለት ነው።
ትምህርት ለግለሰብ ስኬት፣ ለሀገር የእድገት ምንጭና መሰረት፣ ለፖለቲካው ደግሞ ሕዝብና መንግስት የሚተሳሰርበት ስለሆነ ጤናማ የሀገር ግንባታና የብሔራዊነት ትርክትን ለመገንባት ትምህርት ስርዓቱ ላይ የምናደርገው ኢንቨስትመንት የራሱ አስተዋጽኦና ድርሻ ከፍ ያለ ነው። ሀገራችሁ በ artificial intelligence ከፍና ላቅ ማለትን ትፈልጋለች። ሀገራችሁ በናኖ ቴክኖሎጂ ከፍና ላቅ ማለትን ትፈልጋለች። ሀገራችሁ በባዮ ቴክኖሎጂ ከፍና ላቅ ማለትን ትፈልጋለች። ሀገራችሁ አዲስ የመንግስት አሰራር ትፈልጋለች። ሀገራችሁ አዲስ የሲቪል ሰርቪስ ስርዓትን ትፈልጋለች። ዛሬ እዚህ የምንሸልመው፣ ዛሬ እዚህ እውቅና የምንሰጠው 60 ሰዎች ይህንን ቀጣይ ጉዞ በመትለምና በመትለም ብቻ ሳይሆን ያንን ቀጣይ ጉዞ በማሳለጥ፣ በመምራት እንዲሁም ከፊት ሆነው የሚመሩትን የነገዎቹን የሀገር መሪዎች፣ የነገዎቹን የክልል መሪዎች፣ የነገዎቹን ሳይንቲስቶች፣ የነገዎቹን የባንክ ማናጀሮች እና የነገዎቹን ዶክተሮች እውቅና እየሰጠ ነው። በዚሁ ለትምህርት ስርዓቱ አስተዋጽኦ የሚያደርጉ አጋር አካላትን አስተሳስሮ መምራትና በቅንጅቱ ሂደት ውስጥ ያለውን ችግር መፍታት ትምህርትን ለማሳለጥና ሂደቱ ውጤቱ ጤናማና ተመጋጋቢ እንዲሆን አድርገን ለመምራት በጣም ወሳኝነት ስላለው ሂደት ውጤትና ግብ ላይ አተኩረን የትምህርት ስርዓቱን ለማዘመን እንሰራለን። እናንተ ዛሬ የተሸለማችሁ ውድ ተማሪዎቻችን በብዙ ፈተናና ተግዳሮት ውስጥ ያለፋችሁ፣ ችግርን መቋቋም የምትችሉ፣ ከችግር በላይ ናችሁ በጽናት መቆምና ማለፍ የምትችሉ አይበገሬ ትውልድና የአይበገሬ ትውልድ ማሳያ ተምሳሌት በመሆናችሁ ሽልማታችሁ ከቁስም በላይ ነው።
የመጣሁት ውጤት 602 ነው እና ለዚህ ደግሞ ብዙ effort ኦች አሉ።
የትምህርት ቤቱ የሚያደርገው አስተዋጽኦ አለ፣ ቤተሰብ የሚረዳ አለ፣ ራሳችንም በራሳችን ምንተጋው አለ። ስለዚህ ሁሉም ተደምረው ነው ለዚህ ውጤት መብቃት ዋነኛ ምክንያት የሆኑት። ትምህርት ቤቶች በተቻለው አቅም ፈተናን በደንብ ጠንከር አድርጎ መውጣት ለተጨማሪ ጭንቅላትን አድማስ፣ አስተሳሰባችን አድማስ ሰፋ እንዲያደርግ ያደርገዋል እና ትምህርት ቤታችን ምን ያህል ፈታኝ የሆኑ ጥያቄዎችን እየሰጡ በደንብ ጭንቅላታችን እንዲዳብር ያደርጉታል። ምክንያቱም ከዚህ በኋላ የሚጠብቀንም ከዚህም የበለጠ ጥያቄ ስለሚሆን ማለት ነው። ስለዚህ ጭንቅላታችን ተዘጋጅቶ መጠበቅ ስላለበት፣ ተጨማሪም ደግሞ ቤተሰብ እንዴት እንደሚያጠና፣ እንዴት time ኤን manage እያደረግኩ እንደሆነ ቢያውቁም ግን ያስፈልጋል ክትትል still እና እንደዛ እንዴት ምን ያህል scheduled እንደሆንኩኝ ያረጋግጣሉ። ምን ያህል እያጠናው እንደሆነ፣ የት ደረጃ ላይ እንደደረሱ፣ ስንት percent cover ማድረግ እንደቻልኩኝ። ከዛ ደግሞ ራሴ የሚያሳየው effort አለ። Short note አውጥቼ የጊዜን በትክክል ተጠቅሜ ደግሞ ማመጣው ውጤት አለ። ስለዚህ የሁሉም የአሁን የጠቀስኳቸው effort ነው።
በመጀመሪያ ወላጆቼ ከመጀመሪያው ጀምሮ በጣም እንድበረታ አድርገው ነው ያሳደጉኝ። ትምህርት ቤቱ ደግሞ አዳሪ ትምህርት ቤት እንደመሆኑ ሁላችንም አንድ ላይ ስለምናጠና፣ ሁሉም ፉክክር ስለነበረ፣ በጋራም ስለምንሰራ ለዚህ ውጤት በቅተናል እላለሁ። ራሴ ደግሞ ከፍ ያለ ደረጃ መድረስ እንፈልግ ስለነበረ፣ ሁሌም በስራ ትከታተልና አነብ ስለነበር፣ ተግቼ የምሰራ ስለነበር ለዚህ ውጤት በቅቻለሁ።
ሽልማቱ እንግዲህ የክልሉ ትምህርት ቢሮ ነው ያዘጋጀው። የተለያዩ አጋር አካላትም እንዳሉበት ተነግሮናል። የመጀመሪያ የተሰጠን የቴሌፎን ነው። ቴሌፎንና አጋዥ መጽሐፍ ተብሎ ተሰጥቶናል። በቀጣይ በሁለተኛው ዙር ሽልማት ደግሞ 35 ሺህ ብር ተሰጥቷል። በዚህ እኔ በጣም ትልቅ ደስታ ነው የተሰማኝ። እኔ አሁን ከቅርብ ጊዜ ነው ትንሽ የእይታ ችግር የገጠመኝ። ወደ ተፈጥሮ ሳይንስ የማጥናት እቅድ ነበረ በፊት። በችግሩ ሳልደናቀፍ ወደ ትምህርት ወደ ልዩ ፍላጎት ገብቼ የማህበራዊ ሳይንስ ተምሬ አሁን ለወደፊት እንግዲህ ሕግ ማጥናት ነው የምፈልገው።
ደሴ ልዩ አዳሪ ትምህርት ቤት በጣም ለየት ያለ ትምህርት ቤት ነው። ምንድነው ትምህርት ቤቱን ለየት የሚያደርገው? የመምህራኑ ጥረት። መምህራኑ እኛን የሚያዩን በቃ እንደ ልጆቻቸው ነው። መምህራኑን በጣም ማመስገን እፈልጋለሁ። ወላጆቼ ለነሱ ቃል የለኝም፣ እግዚአብሔር ይስጥልኝ ብቻ ነው የምለው። ወላጆቼ እያበረታቱ ከዚሁ ከህፃንነቴ ጀምሮ ነው እንደዚሁ በደረጃ ያደግኩት። ግን እነሱ ወደ ትምህርት ቤት ሳልገባ በፊት ቤት ውስጥ ስለሚጨርሱልኝ ነበር፣ ስለሚያስረዱኝ።